1001 ወታደሮች ናቸው መጥተው ያችን ቦታ ላይ የመሰረቷት፣ አቦምሳን የመሰረቷት።
ከአባት አርበኞቹ አንዱ ሻምበል አምላኩ የሚባሉት በክንዳቸው ጅብ ገለዋል።
የትም ሀገር ሄደሽ የአቦምሳ ልጅ የምታጭበት የለም።
የአቦምሳ ፍቅር በልቤ ውስጥ የተጻፈ ሰው ነኝ።
ስንጓጓላት የነበረች ቀን ናት።
የፍቅር ከተማ ናት።
በጣም በልጅነት ልክ እንደ አንድ ቤተሰብ ማለት ነው።
40 ዓመት ቀላል አይደለም።
በዛች ትንሽ ከተማ ውስጥ ትልቅ ፍቅር ይዘን የተነሳ ነው።
ፍቅሯ እኔ አሁን ዝም ብዬ ስመራመራት እኔ ወንዟ ትመስለኛለች።
ልብስ አጠባችን እንግዲህ በአንድ laundry ነው።
ገና ጀምረነዋል።
ጊዜ ጊዜ እየተካ ልጅነቴ ርቋል ለካ፣ ምነው ቢቀር እንደራቀኝ መለስ ባይናፍቅ።
ሰላም የሰፈር ሰው ተመልካቾቻችን፣ የዛሬ ሰፈር ሰው ፕሮግራማችን ጀምሯል። የጋበዝናቸው እንግዶቻችን ደግሞ ከሩቅ ተጉዘው ከተለያየ ቦታ የመጡ እንግዶች ናቸው። እንግዲህ ለየት ባለ መልኩ በኢቢሲ ግቢ በራሳችን ሰፈር ነው ቆይታችን የምናደርገው። ምክንያቱም በአቦምሳ ተወልደው በተለያየ ቦታ ደግሞ አሁን ነዋሪነታቸውን ያደረጉ፣ በማህበራቸው ግን በየጊዜው የሚገናኙ እንግዶችን ስለጋበዝን የዛሬ ቆይታችን በዚሁ ግቢ ነው የሚሆነው። አቦምሳ እንግዲህ በታሪካዊነቷ የምትታወቅ፣ የተለየ ታሪክ ያላት፣ ትልልቅ ሰዎች የወጡባት ከተማ ናትና ስለ አቦምሳ ትዝታ እናወራለን፣ ስለ አስተዳደጋቸው እናወራለን። በተለይም ደግሞ ጠንካራ ማህበር መስርተው በየጊዜው መሰባሰብ የቻሉም ናቸውና ተሞክሯቸውንም ያካፍሉናል። የዛሬ እንግዶቻችን እንግዲህ እንኳን ወደ ኢቢሲ በሰላም መጣችሁ።
ስለምወዳት አቦምሳ ለመናገር በጣም ደስተኛ ነኝ። እኔ የተወለድኩት አቦምሳ ነው። 10 ዓመት አውስትራሊያ፣ 21 ዓመት ደግሞ ኬንያ ኖሬያለሁ እና በአጠቃላይ አሁንም ብዙ ስራ ያለው ኬንያ ነው። ብዙ ኑሮዬ ኬንያ ነው ያለው።
እዚህ ያላችሁትም ከተለያየ አካባቢ ነው የመጣችሁት። ያው እዚህም የተቀጣጠር ነው ለዛ ነው። አንድ ቦታ አይደለም ትሰባሰቡት፣ ስትሰባሰቡም ስትገናኙም እና እስቲ ከየት ከየት አካባቢ ነው የመጣችሁት? የማህበራችሁን ምስል አጠቃላይ ስለሚሰጠን የት የት አካባቢ ነው አሁን?
የኛ ያው እንግዲህ እንዳልኩሽ ዓለምም ላይ everywhere አለን፣ ኢትዮጵያም ውስጥ everywhere አለን። አዲሴና ሽመልስ አዳማ ነው የሚኖሩት። እኔ ቢሾፍቱ ነው የምኖረው። እሱ አዲስ አበባ ነው የምትኖረው። እሱ ሐዋሳ ነው የሚኖረው። አምስታችንም ከተለያየ፣ ሁለቱ አንድ ላይ ናቸው እንጂ ከተለያየ ቦታ ላይ ነው የመጣነው።
አቦምሳ ሲባል ብዙ ነገር አብሮ ይነሳል። ቅድሚያ ግን ከታሪካዊነቷ ብንነሳ ረጅም ጊዜ ያስቆጠረች፣ በዛ ላይ ደግሞ የተመሰረተችበትም ረጅም ታሪክ ያለው ነው ራሱን የቻለና እንዴት ተመሰረተች ከሚለው እንጀምር እስቲ።
እሺ፣ አቦምሳ የተመሰረተችው በኢትዮጵያ አቆጣጠር በ1947 ነው። የኃይለ ሥላሴ ክቡር ዘበኛ ወታደሮች በራስ አበበ አረጋ የሚመሩ የነበሩ ናቸው። የጣሊያን የሁለተኛውን ጦርነት አሸንፈው የመጡ ወታደሮች ናቸው እና 1001 ወታደሮች ናቸው መጥተው ያችን ቦታ ላይ የመሰረቷት፣ አቦምሳን የመሰረቷት። እና ከዛ ያው እኛ ደግሞ የነሱ ልጆች የልጅ ልጆች ነን እና አቦምሳ በጣም ትልቅ ነው።
Typically እኔ የአርበኛ ልጅ ነኝ። ከመሀላቸው በአጋጣሚ በ1928 ወይም እስከ 33 ዓመተ ምህረት በጣሊያን ወረራ ጊዜ ሀገራችን ክፉኛ ችግር ውስጥ በወደቀችበት ጊዜ ከተለያዩ በቀድሞው ጠቅላይ ግዛቶች ወይም ክፍለ ሀገሮች የተውጣጡ ሀገራቸውን ከጠላት ለመከላከል በፈቃደኝነት ከተሰለፉት ውስጥ እንግዲህ ከብዙ ችግርና ሞት የተረፉ ናቸው። እነዚህ 1001 አርበኞች ከድሮው ከኤርትራ ክፍለ ሀገር ጀምሮ የመጡ ናቸው እና በ1947 ዓመተ ምህረት በንጉሱ ትእዛዝ ወይም involvement ከተቋቋሙ ከተሞች አንዱ አቦምሳ ነው። አቦምሳ የሚገኘው በቀድሞ የአርሲ ክፍለ ሀገር ከነበሩ ሶስት አውራጃዎች አንዱ ነው። የጢቾ አውራጃ የሚባል አለ፣ የጭላሎ አውራጃ የሚባል አለ፣ የተወለድንበት አርባ ጉጉ አውራጃ ይባላል። ያ ከተማ ሲቋቋም ወይም ሲደራጅ ዋናው ምክንያቱ በደሞዝ ንጉሱ ያሉትን ነው የምናስታውሰው፣ ከታላላቆቻችን ከአባቶቻችን የሰማነው። ደሞዝ ከፍለን ጡረታ ብንሰጣችሁ ምናልባት ገንዘቡን ታጠፉታላችሁ፣ ሚስቶቻችሁንም አታለብሷቸውም፣ ታባክኑታላችሁ። ስለዚህ የመሬት ይዞታ ብንሰጣችሁ ግን ለእስከ ወዲያኛው ለልጆቻችሁም ቅርስ ይሆናልና በመሬት ይዞታ አንደኛ ሻለቃ፣ አንደኛ ሻምበል እንዲህ እየተባለ ማዕረግ ባላቸው ወታደሮች ስር ያሉ አርበኞች በሰፈር እየተከፈለ መጀመሪያ የተሰጣቸው የሚያርፉበት ቦታ ነው። ከዛ በ48 በ49 የእርሻ ቦታ ተሰጣቸው። በ1949 እንደዚሁ ንጉሱ ጎብኝተውት ነበር ይባላል። ስለዚህ በ49 ዓመተ ምህረት ሲመጡ ንጉሱ ለትንንሾቹ ቁምጣ ከላይ የምትለበስ ደግሞ ሸሚዝ፣ ለትልልቆቹ ደግሞ ጣቃ ልብስ 3 ብር ከነማሰፊያው አድርገው የሰጡበት ጊዜ እንደነበር ያጫውቱናል። ስለዚህ በ1949 ንጉሱ ሲመጡ የመጀመሪያው ጥያቄ የነበረው ትምህርት ቤት ስለሌለ የትምህርት ቤት ጥያቄ ነበር የመጣው። አርበኞች የሚባል ትምህርት ቤት ከ1 እስከ 8 ማለት ነው ተቋቋመ። ቀድሞ ከሚታወቁ ተማሪዎች እነ በቀለ ሰቦቃ፣ እነ ወርቁ ደስታ፣ እንደዚሁም ደግሞ እነ ትደግ ደበሱ፣ አሁን አሜሪካ ነገር ቴክሳስ ያለች ዶክተር ትደግ ደበሱ ይታወቃሉ ወይም ይጠቀሳሉ። ከስምንተኛ ክፍል በኋላ ብዙ ጊዜ ተማሪዎች ወደ አርሲ ክፍለ ሀገር ወይም ደግሞ ጠቅላይ ግዛት አሰላ ከተማ high school ስለነበረ ስንቅ ተቋጥሮ ልጆቻቸው እዛ እንዲማሩ ያደርጉ ነበር አባቶቻችን።
ተወለድኩት አቦምሳ ከተማ ነው። ትምህርቴንም የጨረስኩት ስራ ይዤ መኖር የነበረው ላይኛው አዋሽ አግሮ ኢንዱስትሪ ውስጥ ነው። ታታሪዎች ስለነበሩ እነዛ የመሰረቷት አርበኞች የተሻለ ሆና ስለተገኘች ከዋና ከተማው ያንን የተፈሪ ብርሃንን የአውራጃ ዋና ከተማ ተብሎ ትንሳኤ ብርሃን ተብሎ አቦምሳ ተሰይሞ የአውራጃ ዋና ከተማ ሆነ። ከዛ በኋላ ከአባት አርበኞች ጋር አብረው እየኖሩ እያሉ ጥሩ ያለሙት ምን አድርገው ብዙ ነገር ያደረጉት አባት አርበኞች ናቸው። የቆረቆሩት ሀገሪቷን ማለት ነው። ጫካውን መንጥረው የገቡት። ከዛ በኋላ ሲቪሎች፣ ነጋዴዎች ዳንጋዳ የነበሩት አርቦዬ፣ ጎለልቻ ምናምን የነበሩት ሰዎች ወደ አቦምሳ መምጣት ቻሉ። ለምን? የተሻለች ሆነች፣ የንግድም ከተማ ሆነች ማለት ነው።
ስለ አቦምሳ ታሪክ እያወራን እንግዲህ አሁንም ቆይታችን ይቀጥላል። አቦምሳን ብዙ ለየት የሚያደርጓት ነገሮች ሰምተናል። ከዛ ደግሞ በተለየ ቅድም እንዳልነውም የአርበኛ ልጆች ናቸው አብዛኞቻችሁና እስቲ ምንድን ነው ልዩነቱ ከሌላው ሌላ ቦታ ሄዳችሁ ያስተዋላችሁት ነገር ምንድን ነው?
እንደዚህ የሆንበት ምክንያት የአባቶቻችን ታሪክ ነው። እነሱ እንግዲህ ይሉች በፍቅር ያደረጉት ነገር ነው። ተዋውቆ ተጠራርተው ና እንሂድ ተባብለው አይደለም። በሀገር ጉዳይ አንድ ሆኑ። ያ ፍቅር ደግሞ በቃ እንደ አንድ ቤተሰብ ሆኑ እና እኛ ደግሞ የነሱ አካሎች ስለሆኑ የነሱ ግኝቶች ስለሆነ ያ ነገር ነው አሁን ወደዚህ የወረደው። የእድር እንትናቸው አንደኛ ሻምበል፣ ሁለተኛ ሻለቃ የሚል ነው እና የፍቅር እንትናቸው በቃ በዛ ውስጥ ያሳለፉትን ነገር ነው ትተውን። ያ ማለት እኛ ደግሞ ልጆች ሁላችን አንድ አይነት እንትን ነው ያለ ነው እና በዛ የተነሳ አቦምሳ ያው የፍቅር ቦታ ናት።
እነዚህ አባት አርበኞች 1001ዱ አሁን አቦምሳ የተባለው ቦታ መስፈሪያቸውና ለመቆርቆር ምክንያት የሆናቸው ያው ወታደር መቼስ ወደ አንድ አካባቢ ለመስፈር ወይም ካምፕ ለማድረግ ሲሄድ የሚመለከተው ነገር አንደኛ ሞቃት መሆን አለበት ወታደር የሚሰፍርበት አካባቢ፣ ሁለተኛው ደግሞ ውሃ ማግኘት አለበት። ስለዚህ ወንዝ እስኪያገኙ ድረስ ነበር የሄዱት።
አቦምሳ ሲደራጅ ወታደሮች ስለነበሩ መስመር እንደዚህ ያለው ይሄ መስመር እዛኛው ጫፍ ላይ ይሄዳል፣ በዚህም በኩል ያለው እና square ነች፣ እንደ ዳማ ነች፣ እንደ ዳማ መጫወቻ ነች።
ፕላን ያላት
የአቦምሳን ፕላን የትም ሀገር አይቼው አላውቅም። በጣም ነው የሚገርመኝ። አሁን ሳስበው መሬቱ የተሰጠው ለበላይ ሹማምንቶች 1200 ካሬ፣ ለበታች ሹማምንቶች ደግሞ 800 ካሬ ነው። ያ 2000 ካሬ ይሆናል። ገባሽ? ሁለቱ አንድ ላይ ሲጋጠም እና 8000 ካሬ 8000 ካሬ እያደረጉ ነው የከፈሉት። እና አቦምሳ ያልተወለደ ልጅ ወይ አቦምሳ ያላደገ ልጅ በምንም ተአምር ያንዱን ቤት ያንዱን ቤት አያዩም። ቤቶቹም አንድ አይነት ነው የተሰሩት። በጣም የሚገርምሽ ነገር ልንገርሽ፣ አቦምሳ ቤተ መንግስት አለ። ኢትዮጵያ ውስጥ I don't know ስንት ከተማዎች ቤተ መንግስት እንዳላቸው። ከሁሉም ነገር አንዳንድ አለን። ቅድም እንዳነሱት እነሱ ቤተ ክርስቲያን እንዳለን፣ መስጊድ እንዳለን፣ ነዳጅ ማደያ እንዳለን፣ ፍርድ ቤት እንዳለን፣ ፖሊስ ጣቢያ እንዳለን፣ መዘጋጃ ቤት እንዳለን፣ አስተዳደር አለ እንዳለን፣ ባንክ እንዳለን፣ ከሁሉም ነገር ጤና ጣቢያ እንዳለን፣ ገበያ እንዳለን፣ ስቴዲየም እንዳለን፣ ከሁሉም ነገር አንዳንድ በቃ ለአንድ ማህበረሰብ ያስፈልጋል የተባለውን ነገር ሰርተውልናል። ገባሽ? በዛ ነው ይመስለኛል አይምሯችንም በቃ ምንም ያጣነው ነገር የለም። ብዙ አስተማሪዎቻችን መጥተው ወይ እዛው ቀርተዋል ወይ ከአቦምሳ የሆነ ሴት አግብተዋል። እሷ እህቴ እንደዚህ ነች፣ አስተማሪዋን ያገባችው ብዙ እንደዚህ ናቸው።
ብዙ ብዙ ጊዜ ስሰማ አቦምሳ ሲነሳ ስሟ 1001 የምትለውን ቁጥር ራሱ የተለየ ትርጉም አላት። እስከ ቅርብ ጊዜ ድረስ የመጨረሻው አርበኛም በሕይወት እንደነበሩ ሰምቻለሁ። እና እስቲ የምታስታውሳቸው ካሉ፣ ለእናንተ ደግሞ ለየት ያለ ትዝታ ያላቸው ካሉ ከነሱ
ከአርበኞቹ በጣም ብዙ ገጠመኝ ልነግርሽ እችላለሁ። በጣም የአቦምሳ ልጅ ሁሉም ማይረሳቸው መቶ አለቃ ዘውዴ የሚባሉ አርበኛ ነበሩ። እሳቸው ማለት በቃ ቀልድ አዋቂ፣ ጨዋታ አዋቂ ናቸው እና በቃ ተሰብስበን እሳቸውን ለመስማት በጣም ብዙ ጊዜ ከእሳቸው ጋር ለመገኘት የሁሉም ሰው የአቦምሳ ልጅ ጉጉት ነው። አቦምሳ ብለሽ መቶ አለቃ ዘውዴን የማያውቅ የለም። Especially በእኛ እድሜ ያሉት ልጆች ማለት ነው። እና የሚገርሙ ሰው ናቸው መቶ አለቃ ዘውዴ።
በብዙ ነገር ትልቅ መሰረት አቦምሳ ላይ የጣሉ፣ ብዙዎቹን ስማቸውን ማንሳት ባልችልም በሙስሊሙ ማህበረሰብ ውስጥ አርሲ ውስጥ ትልቅ ለንግድ መሰረት የጣሉ አሉ። ይሄ ሲሆን ግን ዘርህ ምንድነው ሃይማኖትህ ምንድነው ተባብሎ አናውቅም እኛ።
በዚህ አጋጣሚ ዶክተር የሺጥላ ደገፉም የኛ አንድ ምሁር ነው። በፊንላንድ ሀገር ነው የሚኖረው እና ስካንዲኔቪያን ሀገሮች ብዙ የሚበሉት ድንች ነው እና ያንን ድንች በሽታ ያጠቃባቸዋል እና ያንን ተመራምሮ ያገኘው እሱ ነው። እና እኛ እናት ሀገር ነው የምንለው ኢትዮጵያን፣ እነሱ ደግሞ አባት ሀገር ነው የሚሉት። የአባት ሀገር ባለውለታ ተብሎ በመንግስት የተሸለመ ሰው ነው እና ዶክተር የሺጥላ ደገፉም የአቦምሳ ልጅ ነው።
ቅድም ባልነው በ1949 ዓ.ም ትምህርት ቤቱ ሲቋቋም ጤና ጣቢያም ተቋቁሞ ነበር። ያኔ በሆስፒታል ደረጃ ነው የሚጠራው። እዛ ላይ የሚጠሩ ሰዎች አሉ። እነ ሐኪም ሾኔ፣ እነ ማሞ ዶንቾ፣ እነ አቶ ወልቀባ፣ በኋላም አቶ ታሪኩ የሚባሉ ሐኪሞች ነበሩ።
የአርበኛ የልጅ ልጆች ናቸው አብዛኞቻችሁ። ጥንካሬ ከዛ ነው ወይ የተጋባባችሁ? ከዛ የወጡ በጣም በህይወታችሁ ስኬታማ የሆኑ በርካታ ሰዎች እንዳሉ እንሰማለን፣ ከሌላ ቦታም በተለየ። እና ሚስጥሩ ምንድን ነው?
እንዳልኩሽ አባቶቻችን ያው ወታደሮች ናቸው። የትምህርትን value በደንብ ያውቃሉ እና ብዙ ሰው እንዲማር ጥረት አድርገዋል። በጣም በሚገርም ሁኔታ ዓለም ላይ ነው ያለነው። ዓለም ላይ የትም ሀገር ሄደሽ የአቦምሳ ልጅ የምታጭበት የለም። በጣም successful የሆኑ ሰዎችም ኢትዮጵያ ውስጥም በውጭ ሀገርም በጣም ብዙ አሉን። በጣም ናሳ ውስጥ የሚሰሩ እነ ዶክተር አበበ ስህን አሉ፣ እነ ዶክተር ኮነ ፍስሐ አሉ እና እንደዚህ በጣም ብዙ ናቸው። አቦምሳ ተወልዶ ያደገ ልጅ የሚወድቅ የለም። ያ የአባቶቻችን እንትን ነው፣ ጥንካሬ ነው። የኔ አባት 9 ብር ነበረ የጡረታ ደሞዛቸው እና በዛ ነው ያደግነው፣ በ9 ብር። Imagine፣ ያ ጥንካሬያቸውን ያሳይሻል። ያንን ጥንካሬ ነው ተቀብለን እንግዲህ እኛ ወደዚህ እንትን ያደረግነው።
ስትኖሪ በፍቅር ነው፣ ስትሰሪ በህብረት ነው። አንድነታችን ለብዙዎች እስከ ዓለም ደረጃ ድረስ የወንድሜ ተናግሮታል። ብዙ ነገሮችን በመፍጠር ደረጃ ነው ያሉት። ሀገር ውስጥም ያሉት ያው የምናየው ነው። አሁን ላይ እያየን ነው። በቃ ለተባሉት ነገር በቃ በሰዓቱ በቦታ የሚገኙ ጠንካሮች፣ ፍቅር ላይ የተመሰረቱ፣ ፍቅር ነው። በቃ አያቶቻችን ቅድመ አያቶቻችን ያስተማሩን ዙሪያው አካባቢ ያሉት፣ አሁን ይሄ ሁሉ የምነግርሽ ከተማዋ ትሁን እንጂ በዙሪያው አሉ። በሁሉም አቅጣጫ ገጠር ውስጥ እኛ ጋር መጥተው ነው የአውራጃው ትምህርት ቤት የሚባለው እኛ ጋር ነው፣ እኛ ጋር ነው የተማሩት። ልዩነትን አናቅም። ስራ ውስጥ ነው ያለፍነው። በቃ ችግርንም ደስታንም ሁሉን ነገር ተቋቁመን የወጣ ነው። የኔ ባለቤት ለምሳሌ እዛ ተወላጅ አይደለም፣ ግን አሁንም ልቡ ያለው አቦምሳ ላይ ነው። ከኔ ይልቅ እሱ ነው በቃ አገሪቷ መጎብኘት የፍቅር አገር እዛ ሳናገባ ወጣን ብለው ብዙ የሚቆጩ አሉ። ምክንያቱም ማህበረሰቡ ለንቃቱም ለሁሉ ነገር በጣም የነቃ ነው። እንደ ቅድም እንደተገለጸው አባቶቻችን ሳይማሩ እኛን እንድንማር አድርገው በትልልቅ ቦታ ያደረሱ ናቸው።
እኔ አንዳንዴ ሳስበው ምን ይመስለኛል፣ አርባ ዲማ የምትባል ወንዝ አለችና መዝናኛችንም እና ልብስም የምናጥብበት ለምግብነት የምንጠቀምበት ያቺ ውሃ ምን ቃል ኪዳን እንዳላት እኔ መግለጽ ያቅተኛል። ሼ ዶቅማ ምናምን የሚባል ነገር ነበር። አቅም ያለው ከላይ ሆኖ ያወጣል፣ አቅም የሌለው ከስር ሆኖ ይለቅማል። አንድ ላይ መብላት፣ አንድ ላይ መጠጣት፣ በቃ ይሄ ባህል ነው። በቃ እኔ አንድ ጓደኛዬ አንዴ ምን አለችኝ፣ አቦምሳ እንዴት ነው ዩኒቨርሲቲ ሆነን እንደዚህ ነው አቦምሳ እንደዚህ ያላት አቦምሳ እንደዚህ ነች፣ አቦምሳ እንደዚህ ነው፣ አቦምሳ እንደዚህ ነው። አዲስ አለች። ይቺ አቦምሳ እንደምትያት ከሆነች አለችኝ። እንዴት የኢትዮጵያ ዋና ከተማ ሳትሆን ቀረች? ኢትዮጵያ ዋና ከተማ መሆን ነበረባት። ካመሰራረቱ እነዚህ 1001ዶቹ መጥተው ያሳዩት ፍቅር፣ ያሳዩት ጀግንነት። አሁን እኛ ጅብ ስናይ እንፈራለን አይደል እንዴ? ጅብ በጣም የሚያስፈራ እንስሳ እንትን ነው አይደለ? ከአባት አርበኞቹ አንዱ ሻምበል አምላኩ የሚባሉት በክንዳቸው ጅብ ገለዋል። በቃ ይሄ አሁን የሰማነው ታሪክ ነው ከቤተሰቦቻችን ማለት ነው። በክንዳቸው ብድግ አድርገው ዮሴፍ አምላኩ የሚባል ነፍሱን ይማርና የኛ ጓደኛ አለ፣ አባቱ ናቸው፣ ሻምበል አምላኩ ይባላሉ። ሲመጣባቸው ለምን ከአውሬ ጋር ሆነው ነው እነሱ ያንን አባረው ምን ብለው ያሉ ማለት ነው። ስለዚህ ብዙ የሚወሩ ታሪኮች ያሉት ሀገር ነው። ፍቅሯ እኔ አሁን ዝም ብዬ ስመራመራት እኔ ወንዟ ትመስለኛለች።
ይሄ ማህበር ያስጀመረን ከዛሬ 10 ዓመት በፊት ተጀምሮ እስጢፋኖስ ነበረ፣ እስጢፋኖስ ደርቤ። በመቀጠል ደግሞ ጥር በዚህ በ2016 ጥር 12 ነበር ፕሮግራማችን። ከዛ በመቀጠል አቶ ወንደሰን ቤት ጥር 25 እሱ ድርጅት farm ላይ እዛ farm ውስጥ ነው ፕሮግራሙ የተካሄደው። በመቀጠል ደግሞ አሁን አቶ ሽመልስ ጋር ያው ባለፈው ሳምንት ውስጥ አካሂደናል። አላማው ብቻ የተሻለ ደረጃ አድርሰን አገራችንም ላይ ትልቅ ነገር ለማድረግ ነው። ጅማሬውን ተጀምሯል። ፍጻሜው ደግሞ ባማረ መልኩ እንዲሆን በተወለድንበት አካባቢ ላሉ ሰዎች ምን በመሆን መታየት አለብን በሚል ነው። ቀጣይ ደግሞ ያለውን ፕሮግራም ያው ወደፊት ይታያል። በጣም ነው እንጋብዛችኋለን።
እንም ትጋብዙናላችሁ ብለን ተስፋ እናደርጋለን።
ሁላችንም ተጠፋፍተን በተለያየ እንትን ላይ ነው። አሁን በውጭም ብዛት አሉ፣ በሀገር ውስጥም ደግሞ በያለንበት ብዙ እንትኑ የለንም። አንድ እንደዚሁ ጓደኛችን መጥቶ ሀገር ውስጥ አንድ ቻናል ከፈተና እስቲ ፈልጋቸዋለሁ ብሎ ሁላችንንም አሰባሰበን። በዚህ ስብስብ ያው ሁላችንም ተጠፋፍተናል፣ በተለያየ ቦታ ላይ ነው ያለነው። በዚህ መልኩ ተገናኝተን አሁን ያለንበትና የራሳችንን እንትን ልንመሰርት ቻለን እያለ እንደዚሁ ተገናኘን። በመቀጠል ደግሞ ይሄ ነገር ሲባል ወደ አዳማ ወደ ናዝሬት መሄድ አለበት ሲል እኔ ብድግ አልኩና እኔ ራሴ ልጠራ ቻልኩኝ። ሰኔ 1ን ቅዳሜ ዕለት ሰፋ ትውልዱ በጣም ተከታተለው ይሄን ቻናል ወደ 100 ምናምን ሰው የሚቆጠር ሰፍተን ከያለ ከርቀት መጥተው እዚህ ውስጥ በጣም ደስ የሚል ከ40 ዓመት በትንሹ ከ35 ዓመት በላይ የተለያየን ጓደኛሞች ነን የተገናኘንበት እንትን ሆኗል።
የአቦምሳ ፍቅር በልቤ ውስጥ የተጻፈ ሰው ነኝ።
ስንጓጓላት የነበረች ቀን ናት።
የፍቅር ከተማ ናት።
በጣም በልጅነት ልክ እንደ አንድ ቤተሰብ ማለት ነው።
ይህ ብዙ ጊዜ ናፍቆቱ ምኑ 40 ዓመት ቀላል አይደለም።
አባቶቻችን መምህራንንም አግኝቻለሁ። በጣም ነው ደስ ያለኝ በእውነት።
በዛ ትንሽ ከተማ ውስጥ ትልቅ ፍቅር ይዘን የተነሳ ነው።
የዚህን አይነት ፍቅር ማየት ከእግዚአብሔር ነው ብዬ አስባለሁ።
ገና ጀምረነዋል። ጅምር ነው። እጅግ በጣም ደስ ይላል።
ነበር ሳይሆን አለ እንድንል ያኑረን ከቁጥር ሳንጎድል፣ ነበር ሳይሆን አለ እንድንል ያኑረን ከቁጥር ሳንጎድል።
ስላላዋጣ እዛ ቦታ ላይ አይመጣም የሚባል ነገር የለም እኛ ጋር። እንዳውም feel እንዳያደርጉ ማን እንዳዋጣ እንኳን አይነገርም። ገባሽ? ማን ያዋጣው ምናምን የሚባል ነገር የለም እኛ ጋር። መጥቶ ታድሞ ተደስቶ ጨፍሮ ተዝናንቶ መሄድ ጓደኞችን። ሌላው የፍቅር ታሪክ ያው ብዙ ጓደኞች አሉን። ድሮ በአይን ፍቅር ከልጆች ጋር ምናምን ወድቀው ከስንት ዓመት በኋላ የተገናኙ ምናምን።
አሁን በግንኙነታችሁ በማህበሩ
አሁን በግንኙነታችን አዎ። እና የሚገራርም ፎቶም ተነስተዋል። አሳዛኝ የሚገራርም ፎቶ ተነስተዋል።
የጉርብትና ነው፣ የጉርብትና ነው። አንድ እኒህ ነው ፊት ለፊትና ፊት ለፊት ነበሩ።
እሱን አንቺ
በቃ አብሮ መብላትን፣ ህብረትን፣ ስራን ይሄ ስራ ላይ አንድ ሰው ታዞ እቺ ምራቅ ሳትደርቅ ተብሎ እንላካለን። ምራቋ ሳትደርቅ መመለስ አለብን።
ሰፈራችን ስንል ያደግንበት አካባቢ ልዩ ትዝታ አለው ለራሳችን። አቦምሳ ሲባል እናንተም ደግሞ እንደ አብሮ አደግ ስትገናኙ፣ አብሮ እንደተማረ ጓደኛ ስትገናኙ የምታስታውሱት ነገር ይኖራል፣ ብዙ ይሆናል። ግን ከዛ ውስጥ ደግሞ በተለይ ለየት የሚሉ ከተማዋንም የእናንተንም ትዝታ የሚቀሰቅሱ ነገሮች ምንድን ናቸው?
በልጅነት ወቅታችን ላይ የምታዩ አሁን የከተማ ልጆች ልብሶቻቸው በየቤት ውስጥ laundry በተለያየ መልኩ ይታጠባል። እኛ አርባ የሚባል ወንዝ አለን። ሁላችን ቅዳሜና እሁድ ይሄ የእረፍት ቀን ነው። ቢያንስ ግማሹ ቅዳሜ ዕለት፣ ግማሹ እሁድ ዕለት የሚገናኝበት ልብሳችንን የምናጥበው እዛ ነው ሁላችንም። እና ሁላችንም እዛ ጋር የምንተፋፈረው ነገር የለም። ግማሹ ራቁቱን ሆኖ እና ሁላችንም እዛው አስጥተን ነው ማስጫችን፣ ሽቦአችን፣ አሁን እንትናችን ድንጋይ ነው። ይሄ የከተማው ልጅ መገናኛ ቦታ ነው። እና ከዛ መልስ ደግሞ የዋና ቦታ አለን። እዛ እማይዋኝ ወጣት የለም። እና እንደውም እንዲሁም ተከታይ ይመለከቱን ነበር። ሴቶቹም ደግሞ እስከዚህ ድረስ በቃ የፍቅር እንትናችን ሲያስረን አሁን ልብስ አጠባችን እንግዲህ በአንድ laundry ነው ማለት ነው፣ በአንድ ወንዝ ነው። እና ይሄ ለየት ይለዋል።
አንድ ጊዜ ወንዝ ብዬሻለሁ፣ ያቺ አርባ አለች። ከዛ እሷ እንትን ብላኝ ነው እና ስንሄድ እንትን እንላለን። እኔ ከሰው ጋር እጣላለሁ እና ከሰው ጋር ጣልቼ ወደ ቤት ሸኙኝ ስል አባቴ ተናገርንና ሄድን። አባቴ ነጋዴ ነበረ እዛ ስጋ ቤቱ ሄድንና እንዲተናገርን እንዲመታልን ምናምን እና ከዛ ወደ ቤት ሸኙኝ ስላቸው አይ በቃ ከዚህ ጋር እንመለስ አሉ። ከዛ ምን ታክቲክ ልፍጠር ወደ ቤት እንዲሄዱ? ኧረ በስመ አብ ዛሬ እኛ ቤት የተደፋው ዳቦ በጣም በቃ ቆንጆ ዳቦ እናቴ ደፍታለች እና እኒህ ዳቦ በልታችሁ ትመጣላችሁ አልኳቸው። ስላ ተመትቼ ስላላ እንትን በቃ ቤቴ ከበውኝ ስላላደረሱኝ ቅር ብሎኛል። ትበላላችሁ አልኳቸው። ገባን ሳሎን ቁጭ አረኳቸውና ገባ ወደ እናቴ። ከዛ እንደዚህ ምናምን ነዝፋ መጣ እንጀራ አቅርቢላቸው እናቴ ስትለኝ እሺ አልኩኝና ትሪ ነገር ፈለኩኝና ተለቅ ተለቅ ያለ ድንጋይ ቁጭ አረኩኝና እዛ ጋር ትሪው እንትን ዳንቴል ልብስ አረኩኝና ምናምን በቃ ብሉ ብዬ ቁጭ አረኩላቸው ማለት ነው። እነሱ ናቸው። እሷ ነች አንዷ የሩቅ ተኮላ የምትባላለች። በቃ ከዛ ቁጭ አልን። እዛው ከፈት ሲያደርጉት ድንጋይ እኔን እንዲህ ነው ያሳራችሁኝ፣ እንዲህ ነው ያደረጋችሁኝ፣ እኔን አላደርስም ብላችሁኝ ምናምን አልኩኝ።
ወንዝ ላይ ውሃን አርባ ዲማን ቀርቶ ነው የጠጣው። እኛ ግን ተኝተን ነው ከላይ ልብስ እየታጠበ በደረታችን ተኝተን የጠጣ ነው። ያ ወንዝ ያ ፍቅር ነው። አሁንም ፈጣሪ እስከ ፍጻሜው ፍቅራችንን አይውሰድብን።
ስለዚህ ያው አስረግጠናል ማለት ነው። የፍቅር መነሻ ያቺ ወንዝ ናት ማለት ነው።
ያቺ ወንዝ ናት አርባ ዲማ።
መነገድ አለ፣ ጨው ይሸጣል። እሷ በጣም ጎበዝ ነች ጨው መሸጥ። እንዲህ ስፍር ምናምን መስፈር የሆነ አለ፣ መስፈር የሚባል ነገር አለ። ቤታችን 2 ኪሎ ጨው እንወስድና ከዛ መስፈር ሲሰፈር የሆነ system አለው በጣም የምታተርፊበት አሰፋፈር ማለት ነው። እሱን ኮርስ ምናምን እንወስዳለን። አሁን አንቺ አታውቂውም ይሄንን ሚስጥር አለ። አሰፋፈር ኮንሶርባ የሚባል ነገር አለ፣ መለኪያ አለ። በመለኪያው የሆነ እንዲህ አድርገሽ መድፋት ምናምን የሚባል አለ። በቃ እየተደፋ ሲሰፈር ወደዛ ሲሰፈር አንቺ እዚህ ጋር ሰውየው 10 ብሎ እቤቱ ሲወስደው ወይ እንግዲህ I don't know ሊቀንስ ይችላል። እና እሱን አሰፋፈር እንለምዳለን። አንድ ላይ ጨው ምናምን ሸጠናል። ዳቦ ቆሎ አለ። ጥፍር ቀለም ይሄንን አምስቱን በ5 ሳንቲም እንቀባለን እየዞርን ማለት ነው።
አርባ ወንዝ የሁላችንም laundry ብቻ አልነበረችም። በዛ ጊዜ አሳ ማጥመድ እንዳሆኑ አልነበረም። ከሁሉም ማይረሳኝ ነገር ታላላቆቻችን እጅግ ብልሆች ነበሩ። እንግዲህ ሳሙና ከመምጣቱ በፊት እንዶድ የሚባል የልብስ ማጠቢያ እንደነበር እናስታውሳለን። አሳ ደግሞ ማጥመጃው net ኡ ከመዘጋጀቱ በፊት ብርብራ የሚባል የሚበጠበጥ አለ። አንድ herbal ነው፣ የዛፍ ፍሬ ነው። ከዛ በኋላ እሱ በሙቀጫ ይወቀጣል። ይሄ በዚህ በእንጨት ሙቀጫ ሁለት ሰው ሆኖ ይወቅጣል፣ ይቀጠቅጠዋል። ከዛ በኋላ አሳው የሚገኘው ትንሽ ውሃ የሚጠራቀምበት ቦታ ከሆነ ከላይ ከፍቴና ውሃው እንትን የሆነበት ቦታ ላይ፣ ፏፏቴ ያለበት ቦታ ላይ እዛ ላይ ይበጠበጣል። Then immediately እንትን ያደርገዋል፣ pollute ያደርገዋል ማለት ነው። ከዛ በኋላ እዛ ባህሩ ላይ ያሉ አሳዎች ጠቅላላ ተገልብጠው ይወጣሉ።
Of course economical አልነበረም እንትኑ መንገዱ። ከዛ አሳ በቃ በማዳበሪያ ሙሉ ጎትተሽ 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 ሁሉም አሳ ሲበላና ቋንጣ ሁሉ ይደረግ ነበር በዛ ጊዜ። ስለዚህ በጣም የተለየ አመጣጥ የነበረው፣ ቅድም ሁሉም ወንድሞቼና እህቶቼ እንደጠቀሱት የተለያየ ታሪካዊ ዳራ የነበረው ከተማ መሆኑ አይረሳኝም።
ሁላችንም እንፈላለጋለን፣ ግን የኑሮ ውጣ ውረድ ይዞን ከዛ ወጥተን ያው የራሳችንን ህይወት በተገናኘንበት ቦታ እንገናኛለን። ግን እንዲህ ሰፋ ባለ መልኩ በዓለም ደረጃ እንድንገናኝ ያደረገን አውስትራሊያ ላይ የሚኖር እስጢፋኖስ ደርቤ ነው። ከ10 ዓመት በፊትም ጠርቶናል እንዳለች አሁንም ቻናሉ ተከፍቶ አሁን ሳናይ አናድርም። እኔ ድሮ ፌስቡክ ምናምን አይ ነበር፣ ቲክቶክ አይ ነበር። አሁን ቲክቶክ የለም፣ ፌስቡክ የለም። እዛች ግን ቴሌግራሟ ላይ ሳልገባ አላድርም። በቃ እሷ ላይ ገብቼ የሆነ ነገር አይተን ስቀን፣ አሁን እቺ ቻናል ምን እንደሆነች ታውቂያለሽ? የ stress therapy ብሏታል ወንድዬ። የ stress therapy ያችን ነች። በቃ እንስቃለን በጣም።
ስለዚህ እስጢፋኖስ ደርቤን እውነት ቃላት የለኝም። ወንድሜ ጸጋውን ያልብስህ፣ እህቴ ዓለምን እጅግ አድርጌ ክበሪልን።
ተፈሪ ማሞን መንገደኛው ጋዜጠኛን ላመሰግን እወዳለሁ።
ከእርስ በርሳችን የበለጠ ደግሞ ላመሰግነው የሚገባው ወይም ልንረሳው የማንችለው ቅድም እንዳሉት እስጢፋኖስ ደርቤ ነው። እስጢፋኖስ ደርቤ ምናልባት እኛ የአርበኞች ልጆች ነን። የእነሱ ቤተሰብ ደግሞ የባንክ ማናጀር ሆነው ነው የመጡት፣ ባንክ ሲደራጅ ማለት ነው። ወደዚህ ሀገር በሚመጣ ጊዜ vacation እንግዲህ እንደ ዲያስፖራ ስናስበው ሁላችንም ዘመዱን እንኳ አንድ ሰው ለመጠየቅ ጊዜ ብዙ የለኝም የሚልበት time ነው ያለውና እሱ በከፈተው መንገድ ይሄ ስብስብ ሊፈጠር ቻለ። እንደዚህ የምንፋቀር፣ እንደዚህ የምንዋደድ፣ እንደዚህ በጣም አብረን በጣም የምንተዋወቅ ሰዎች ሆነን ሳለ ከሆነ gap በኋላ አሁን ስንገናኝ የቆጨኝ ነገር ምንድነው? ወይም ሌሎቹም የሚያነሱት ምንድነው? ምን ነው ታዲያ እርስ በርስ አንጋባ ቀረን ብለን ቆጭቶናል። እውነቴን ነው።
በ1947 ዓ.ም. በ1001 አርበኞች የተመሰረተችው፣ በሂደት በጣም ብዙ በርካታ ለሀገር ባለውለታ የሆኑ ሰዎችን ያፈራችው ከተማ፣ ትውልዳቸው በዛ የሆነ አሁን ግን በተለያየ ቦታ የሚኖሩ በየ6 ወሩ የሚሰባሰቡ እንግዶችን ጋብዘን እንግዲህ ያደረግነው ቆይታ ይህን ይመስል ነበረ። በሚቀጥለው ግን በእርግጠኝነት አቦ ምሳ ትጋብዙኝና እዛ እንደምንገናኝ ተስፋ አደርጋለሁ።
በደስታ።
የዛሬ ቆይታችን ግን ይህን ይመስል ነበረ። መልካም ጊዜ።